ሰላም የተወደዳችሁ በመላው ዓለም ያላችሁ ወገኖቻችን በሙሉ፣ ዛሬ የምስራች ደስ የሚል ዜና ይዘንላችሁ መጥተናል። ጥሪ አቅርበን መቼም አሳፍራችሁን አታውቁም። ከዚህ ቀደም በዚሁ መድረክ እዚሁ ቦታ ላይ አንድ ጥሪ ወደ እናንተ አቅርበን ነበር።
እንግዲህ ከተቻላቸው መጠን ከረዱን እግዚአብሔር ይስጥልን ብለን እንቀበላለን። ካልረዱን ደግሞ ያስችላችሁ ብለው ከጸልዩልን እንዲያስችለን እግዚአብሔር ፍቃዱ ይሁን።
እነሆ መቼም እግዚአብሔር የፈቀደው ከመሆን አይቀርምና ጥሪው ያን ያህል ዝግጅት የተደረገበት ባይሆንም እንኳን ከመላው ዓለም የእናንተ ርብርብ ጥሪው እንዲሳካ አድርጓል። ለዚህም ልዑል እግዚአብሔር ክብር ምስጋና ይድረሰው። ዛሬ እጅግ በጣም ሩቅ ከሆነው ገዳማቸው እዚህ ዶንኪ ቲዩብ ስቱዲዮ ድረስ ዳግም ለምስጋና የመጡ አባት አሉን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን ወሎ ሀገረ ስብከት በላስታ ወረዳ ቤተ ክህነት በቅዱስ ላሊበላ ከተማ አስተዳደር የቅዱስ ነአኩቶ ለአብ ቤተ ክርስቲያንና አሸተን ደብረ ጽዮን ቅድስት ማርያም ደብረ አስተዳዳሪ አባ ወልደ ነአኩቶ ለአብ ምርቃት ምስጋናና ቡራኬ ለመስጠት መጥተዋል። ደስ ብሏቸዋል። ምን ተገኘ? አብረን እናያለን። አባታችን እባክዎ ወደዚህ ይምጡልን። አሜን አሜን። አባታችን እንኳን ደህና መጡልን። አባታችን
እንኳን ደህና ቆያችሁ።
በእውነት በዚች መድረክ በዚህ ወንበር ከ2 ወር በፊት የጨነቀዎትን ሊያካፍሉን ተቀምጠው ነበር። ዛሬ ደግሞ እንዳስተዋወቅኩት የመጡት ለምስጋና ተደስተው እንደሆነ ከእርስዎ ጋር የመጣው ሰው ነግሮኛል። እውነት ነው? ተደስተው ነው የመጡት አባታችን?
አዎ፣ በጣም ደስ ብሎኛል።
እግዚአብሔር ይመስገን።
እንግዲህ መቼም ከሁሉም ነገር ሰው በችግር ጊዜ የተገኘ ሰው ነው ዘመድ የሚባለው። በደስታ ጊዜ ሁሉም ወዳጅ ነው፣ ሁሉም አክባሪ ነው። በከፋ ቀን ደግሞ የሚገኘው ያው እግዚአብሔርን ሕግ ከሚጠብቁት አንዱ ነው ማለት ነው። እንግዲህ 4-5 ሚዲያ ያው ተሞክሯል። አሁን ግን እዚህ ከተላለፈ በዚያኛው በጣም ደስ የሚል እንግዲህ አንድ ብር የሌለነ ሰዎች 4,700,000 ብር አግኝተናል። ይህንም እግዚአብሔር በደስታ መስግነናል። በጣም
ክብር ምስጋና ይድረሰው እግዚአብሔር።
ይህ ብር ተገኘ ተብሎ ለካህናቱ ከየሚዲያው በዚህ ጥንካሬ የብር ተገኝቷልላቸዋል ሲሉ የዘመሩት ዝማሬ በጣም ደስ የሚል፣ እኛ እስራኤልን እግዚአብሔር እንዳልተዋቸው በቅዱስ ሚካኤል አማካኝነት እንደመገባቸው እኛም መግቦናም ብለው ለእግዚአብሔር ምስጋና አቅርበዋል። ደስ ብሏቸዋል። በጣም ነው እንግዲህ ያመሰገኑት። ማን ነው እንደው ሚዲያው ማን ይባላል? እንግዲህ ዋናው ባለቤቱ እሸቱ ይባላል። ስሙም ደህና ነው። ከእሸቱ እንደውም መሬት ስንከራይ አይ እሸትም የምንበላ ይሆናል።
እሺ አባታችን፣ እኔ በጣም ዛሬ ደስ ብሎኛል። ለምንድን ነው ደስ ያለኝ? ባለፈው ሲመጡ ከ286 በላይ ካህናት ከ8 ወር በላይ ደሞዝ አልተከፈላቸውም። በጦርነቱ የተነሳ አርሰውን መብላት አልቻሉም። ተርበውብኛል። የካህን ሚስቶች ልጆቻቸውን ይዘው መጥተው ምን እናርጋቸው እርሶ ያሳድጓቸው ብለው እኔ ላይ ጥለው እስከ መሄድ ድረስ ያስጨንቁኛል። በጣም ተጨንቄ ያለው እና ከቻላችሁ የቻላችሁትን አግዙን፣ ካልቻላችሁ ያስችላችሁ ብላችሁ ጸልዩልን ብለው በጣም ልብ የሚነካ ንግግር ተናግረው ነበረ። ዛሬ ደስ ብሎት ለምስጋና ሲመጡ በእውነት እግዚአብሔር ስሙ የተመሰገነ ይሁን። እኔ ደስ ብሎኛል። እና ምንድን ነው የተፈጠረው? ይሄን ቪዲዮ ከተለቀቀ በኋላ እርስዎ ምን አገኙ? ምን ተገኘ? በተለይ ማን ደወለልዎት መጀመሪያ? ወይ ደግሞ ከደወሉት ሰዎች በጣም ያስገረመዎት እንደው እግዚአብሔር እንዴት አይነት ቸር አምላክ ነው ያስባለዎት ሰው ካለ እስቲ የስልኩ ሁኔታ ምን ይመስል እንደነበር ያጫውቱኝ።
እንግዲህ በጣም እኔ ከገንዘቡ በላይ ስልኩ ነው ያስደሰተኝ። ገንዘቡ ምክንያቱም ያልቃል፣ ጊዜውም ያልፋል።
ብንሞትም ሞት ነው፣ ብንኖርም መኖር ነው። ግን ስልኩን እየደወሉ እንባቸውን ያፈሰሱ ሰዎች አሉ እና ይህን እንባቸውን ሲያፈሱ በጣም እኔም አብሬ አልቅሻለሁ። ምክንያቱም ምን አይነት ፍቅር ቢኖራቸው ነው። መቼም ለማያውቁት ሰው ማልቀስ ከባድ ነው። ሰው ለበላው ለጠጣው ሰው ቢያለቅስ ያ ምግቡ የበላው የለበሰው ሁሉ ትዝ እያለው ያስለቅሰዋል። ግን ዝም ብሎ ለአንድ ሰው ማልቀስ በጣም ከባድ ነው እና ሌት ሙሉ እየደወሉ አይዟችሁ የእኛ ችግር ነው እናንተ ችግር አይደለም እያሉ ሲያለቅሱ ለካ ክርስቲያን አለ በሀገሪቱ ላይ ብዬ በጣም ነው ያለቀስኩት። እና ጸሎት እየጸለይኩ አለቅስ ነበረ። ይህ ብቻ የውስጥ ሕይወት የትዝታ ነው። ምክንያቱም በጣም የዚያ ጊዜ አሁን የችግሩ ጊዜ አላለቀስኩም። ምክንያቱም እኔ ምን አረጋለሁ እግዚአብሔር ያመጣውን ነገር እስከሆነ ድረስ ምንም ማድረግ አልችልም። ግን እየደወሉ ሲያለቅሱብኝ በጣም ነው የተሰማኝ። አይዟችሁ እንረዳችኋለን፣ እንጸልያለን፣ ይህ ዘመን ያልፋል። እንደውም ይዣቸዋለሁ 58 የትግሬ ተወላጆች ደውለው ጠይቀውኛል። እና ይሄ ዘመን ዘመን ያመጣው ነው፣ እኛ አንድ ነን፣ ባስተላለፉት ነገር ተሰምቶኛል፣ በጣም ነው ያዘን ነው ብለው ደውለው ብር በተቻላቸው አቅም አስገብተዋል። ከገንዘቡ በላይ እኔ በጣም ደስ ያለኝ ደውለው አይዟችሁ ባሎቹ ሰዎች፣ ባለቀሱት ሰዎች በምን የማይቆጠር እንባቸውን በብር የማይገመት እንባቸውን ስላፈሰሱልኝ ነገ ያ እንባቸው ለሀገር ሰላም ያመጣን ብዬ ተስፋ አለኝ። ምክንያቱም ከልባቸው ነው ያለቀሱትና በጣም ደስ ብሎኛል። እንደውም ሌት አሁን የኔ ስልክ ብዙ ጊዜ አይከፈትም። ምክንያቱም ብዙ ጊዜ እንደው ኔትወርኩን ከሰው ጋር ማድረግ በጣም ከባድ ነው። ከእግዚአብሔር ጋር ምላሽ የሚገኘው ከእግዚአብሔር ጋር ነው። እንደው ጠዋትም ማታም ስልኩን ብናወራው ምንም መፍትሄ ነገር የለውም እና ወደ እግዚአብሔር ነው እባክህ ለሀገራችን ሰላም አውርድ ሁሉን ነገር ሁልጊዜ ነው እንግዲህ የኔ ምኑ ጸሎት ብቁ ሆኖ ሳይሆን አይምሮዬ ወደ እግዚአብሔር መሆን አለበት ነው። በእኔ ጸሎት፣ በእኔ ጾም፣ በእኔ ምን አንድ ነገር እንደማይመጣ አውቃለሁ። በእግዚአብሔር ቸርነት ግን ሁሉ ይሆናል። የእነዚያን የእኛ ወገኖችን ለመናገር ቦታተው እያለቀሱ ነው ያሉት። እነሱ እያለቀሱ እኛ እንዴት እንበላለን? እንዴት እንጠጣለን? በዚህ በባለ 50 እንኳ እንዴት ስጋ እንበላለን? እንዴት ጠላ እንጠጣለን? ምክንያቱም እነሱ ተዘግተው ነው ያሉት። ይገርም አንዳንዱ ከዚያ ያሉት እንደዚህ በቤተ ክርስቲያን የምንተዋወቀው በምን ይደውላሉ። ይኸው መውጫታን ወደ እናንተ ልንመጣ ነበር እንደዚህ ተቸገርን ይሉናል። እና የነዚህ ሀዘን አሁንም ከአይምሮ ውስጥ ነው ያለው። የኛ ደስታ ገና ደስታ አይደለም። ደስታችን አገሪቱ ሰላም ወርዳ አገሪቱ በፍቅር ሁና ስናይ ነውና መከራው እንዳለ ቢሆንም ለካህናቶቹ ሴቶች በእውነት መጥተው አልቅሰው ነው በቃ እንደዚህ ብሏል፣ የኔ ያህል ብር ተሰብስቦላችኋል፣ እግዚአብሔርን አመስግኑት። ይህን ብር ግን አንሰጣችሁም፣ ምክንያቱም የሚቀጥለው ዓመት ትቸገራላችሁ። እኛ አሁን ለማዳበሪያ ለዘር መሬት የሌላችሁ መሬት እንከራይላችኋለን፣ ብሩን እኛ እንከፍልላችኋለን። እንግዲህ ካገኘነው ብር ከዚህ ብር 4,250,000 ብር ለመሬት ኪራይ ነው የመደብነው። ምክንያቱም ዘንድሮ አሁን ብትቸገሩ ይሻላል። ነገ ገበሬው በጥቅምት በህዳር ሲወቃ እሸቱን ሲበላ እናንተ ደግሞ ታለቅሳላችሁ። አሁን ሁሉም እኩል ትሆናላችሁና ለትንሳኤ የሚሆናችሁ ለ200,000 ብር ተፈቅዶላችኋል። ለሌላው ግን ለሚቀጥለው ነው የሚሆንላችሁ። እግዚአብሔር አንጥቶ ክረሙ እዚህ ቦታው ላይ ኑሩ ብሎ ሰጥቷቸዋል ስንል በጣም ነው ደስ ያላቸው።
ማን ነው እንዲህ የሚለው?
ያው እኛ የሰብሰብስበ የምንናወያያቸው እኛ ሰበካ ጉባኤያችን ነው። እግዚአብሔር ሰጥቷቸዋል ብለን ያችኛይቱ እንደውም ልጆች እንኳ አሳድጉ ያለችኝ አንድ ሰው መጥቶ ረዳት።
እዛ በአካል ሰዎች መጡ ነው የሚሉኝ?
አዎ አዎ መጥቶ ያችን ሴትዮ እስኪ ያሳዩኝ ብሎ ያው እንግዲህ ይኸውልህ ከኔ ጋር ያለውን ነገር ጨርሻለሁ፣ ሴትዋ ጋር ይኸውልህ ብዬ አገናኘሁት።
ገዳማችሁ ድረስ? የሚገርም
እንግዲህ ረድቷት ነው የሄደው። ያውም ከውጭ ነው የመጣው እንግዲህ ከውጭ። እና እንደዚህ አይነት ክርስቲያኖች አሉ። እኔ አንድ ነገር ምለው ልበ አምላክ ዳዊት ንጉስ ነው፣ ሁሉ ነገር የተሟላለት ነው። እግዚአብሔር የጠየቀው ጥያቄ አለ። እግዚአብሔር ሆይ አንድን ነገር እለምንሃለሁ በቤትህ እኖር ዘንድ ለእናንተም ለረዱንም ለሁሉም በእግዚአብሔር ቤት እንዲያኖራቸው የእግዚአብሔር ቅዱስ ፈቃዱ ይሁን። እኛ ከዚህ ፈተና ከዚህ ዘመን አሸጋግረውና አይምሯችን ፈታ ብሎ ቤተክርስቲያን ስንጸልይ ያ መጋረጃ ጋርዶ ሲያለቅሰው የነበሩ ካህናት ሁሉ እንባቸው ታብሷልና የእያንዳንዳቸውን እንባ እግዚአብሔር ያብስልን ነው የምንጠይቀው። ይህን ያህል ገንዘብ የአስራት በኩራት ነው። ይህን ያህል ገንዘቡ ደግሞ የንስሐ ነው። ጸልዩልን፣ ዳዊት ድገሙልን እያሉ ሲሉ ይህም ሁሉ ማህበረ ካህናቱን ሰብስበን እንግዲህ እነዚህ ከህዝበ ክርስቲያኑ የላከው የአስራት በኩራት አለ፣ የንስሐ አለ። እንዴት እናድርግ ስንል አይ በቃ ለ21 ቀን ሰዓታት ይቆም፣ ስብሐተ ፍቁር ይቆም፣ ምህላ ይያዝ፣ ቅዳሴ ይቀደስ ለ21 ቀን አሁን ከ6 እስከ 27 ድረስ ጠቅላላ ለሰጡን ሰዎችና ለሀገራችን እንጸልይ ብለን ያው ፕሮግራም ይዘናል። እንግዲህ ይሄ ምንድነው? እንደውም ይሄን መሬቱ ለመሬት ኪራይ የሚከፈለው ሱባኤው ሲጀመር ነው። መጀመሪያ ለሰጡን ሰዎች ምስጋና አቅርበን ከዛ በኋላ እኛም ለምንዘራው እዳ ፍዳ እንዳይሆንብን እግዚአብሔር ሆይ ባርክልን ብለን እዚያ በኋላ ይሁን ተብሎ ተወስኖ ለትንሳኤ ከተሰጠው ውጭ ያለው ብር አሁን ዝም ብሎ ተቀምጦ ነው ያለውና በጣም ደስ የሚል ነገር ነው። ደስ ብሎናል። እግዚአብሔር እናንተንም የረዱትንም ችግራችን ለሰው ያወያዩትን ምንድን በእናንተ share ነው የምትሉት ነው ምንድነው?
አዎ share ያረጉትን።
Share ያረጉትን፣ አዎ በእኛ ያወያዩትን፣ ለምሳሌ እንደ እከሌ ተቸግረዋል ብሎ የነገሩትን እና እግዚአብሔር ይርዳልን፣ እንደው ሀሳባቸውን ቀና ያድርግልን። ይሄ ዓለም ማለት ክፉ ዘመን ነው። ስንሰማ ጦርነት፣ ስንሰማ ረሃብ፣ ስንሰማ ክፉ ክፉ ነገር ነውና እግዚአብሔር ይህን ክፉ ዘመን አሸጋግሮን ደህናው ዘመን ወርቃማ ዘመን እንዲሰጠን የእግዚአብሔር ፍቃዱ ይሁን ነው ዋናው ትልቁ ነገር። እኔ እንግዲህ ማህበረ ካህናቱ አመስግነዋል። የማህበረ ካህናቱ ሴቶች በአንድ ላይ ሆነው አመስግነዋል። ህብረተሰቡ ደግሞ ካህናቶቻችን ቢሞቱን የሚፈቱን ተሰደው ይሄዳሉ ብለን ነበር፣ እግዚአብሔር ይስጣቸው ብሎ ማህበረ ህዝቡ በሙሉ ምስጋና አቅርቧል። እንግዲህ እግዚአብሔር ይህን ሁሉ ምስጋና እግዚአብሔር ይቀበልልን።
አሜን።
እንግዲህ ሚዲያውም እግዚአብሔር ትልቅ ነገር ነው፣ አገልጋይ ነው። እንግዲህ አህያ አገልጋይ ናት። ሚዲያውም ለመልካም ነገር የሚያገለግል ይሁን፣ ወደ አንድ የሚያመጣ ፍቅር የሚያመጣ ህዝብንም ከህዝብ መንግስትን ከመንግስት ሳይሆን ሁሉንም መልካም ነገር እንደዚህ የተቸገረ የሚረዳበት የሀገር ግንባታ የሚውልበት የሀገር ልማት የሚውልበት ያደርግልን።
አሜን።
እንደው የኛ ችግር እንደተወገደ ሚዲያውም ከፍ ብሎ ለማየት ያብቃን። የኛ እንግዲህ ሁሉም የረዱን ሁሉ ሚዲያዎች እግዚአብሔር ይርዳልን፣ እግዚአብሔር ያክብርልን ነው።
አሜን። እናንተ ያሰባችሁት ዘላቂ መፍትሄ ለማምጣት ነው በገንዘቡ ይመስለኛል።
አዎ
ዛሬ ካህናቱ ብሩ ተሰጥቷቸው ሸምተው በልተውበት ከሚያልቅ መሬት ተከራይተው እንዲያርሱና የተሻለ በብሩ ብሩን እንዲያበዙት እንዲያበረክቱት ነው።
አዎ፣ እንደዚህ ነው ሀሳባችን።
ለስንት ሰው ነው አሁን እዚህ ጋር 286 ሰዎች ይላል። ለስንት ሰው ነው መሬት ልትከራዩ ያሰባችሁ?
አሁን እንግዲህ ማለት ለሁሉም ነው እንደ እንትን አድርገህ አንዱን ሰተን አንዱን መንሳቱ ከባድ ስለሆነ ወደ 15,000 ብር ነው እንግዲህ የመደብ ነው።
መሬት ኪራይ
በእኛ አካባቢ መሬት ያው እርካሽ ነው፣ ብዙም እንደዚሁ አካባቢ ውድ አይደለም። ማዳበሪያ አለ፣ ዘር አለ። ያን ሁሉ ታሳቢ በማድረግ ያው ይበቃዋል። ከዚህ በጎደለ ደግሞ እናንተ ሙሉበት፣ ደግሞ እኛ የሚረዳን ካገኘን እንጨምራቸዋለን በሚል ይህን
ለሁሉም ካህናት መሬት ልትከራዩላቸው ነው።
አዎ ልንከራይላቸው ነው።
መሬቱ ኪራይ ተከራይታችሁላቸው ለምን ያህል ጊዜ ያገለግላቸዋል?
እንግዲህ አሁን ለአንድ ጊዜ ለአንድ አመት ነው።
ለአንድ አመት አርሰው እንዲበሉ ማለት ነው።
አዎ ለአንድ አመት ነው። አርሰው እንዲበሉ ለምሳሌ አሁን በ15,000 ብር አሁን አንዴ ቢሸምቱ ያልቃል። የ15,000 ግን ቢከራዩበት ለአመት ቀለብ ይችላቸዋል።
ትክክል።
እንግዲህ
ይሄ ሁሉ ካህን እኮ ካረሰ ለሀገር ይተርፋል።
አዎ ለሀገር ይተርፋልና ክረምቱን እግዚአብሔር ካወረደላችሁ አወረደላችሁ፣ ካላወረደላችሁ ደግሞ የሚቀጥለውን ዓመት ቢያንስ ትበላላችሁ በሚል ነገር እንትን ብለናል። እግዚአብሔር እንግዲህ ፍቃዱ ይሁን።
አሜን። የተወደዳችሁ ተመልካቾቻችን እዚህ ከኛ ጋር ያሉት አባ ወልደ ነአኩቶ ለአብ በጣም ለነፍስ ደስ የሚል ነገር ነው የነገሩን። እናንተ ገንዘባችሁን እንባችሁን ስለሰጣችሁን እኛ ደግሞ share ያደረጋችሁ፣ ገንዘብ ያዋጣችሁ፣ ያለቀሳችሁ፣ ስለኛ ያሰባችሁ ሁላችሁንም እንዲሁም በጠቅላላ ኢትዮጵያ ሀገራችንን ሰላም እንዲያደርግልን ከሰኔ 6 እስከ 27 ለ21 ቀን ምንድን ነው የሚያዘው?
ሰዓታት፣ ስብሐተ ፍቁር፣ ምህላ፣ ቅዳሴ፣ ጸሎተ ዕጣን፣
ሰዓታት፣ ስብሐተ ፍቁር፣ ምህላ፣ ቅዳሴ ይዘን ጸሎተ ዕጣን እየጾምን እየጸለይን ቡራኬ እንድታገኙ ልንጸልይላችሁ ተዘጋጅተናል ብለዋል። በዚህ ሁላችንም በእውነት ነፍሳችን ደስ ይላታል ብዬ አምናለሁ። እሱ ነገር ምንድን ነው አባ በእጁ የያዙት?
አዎ እንግዲህ ሰው መቼም ብዙም ቢሸለም ሽልማት በቂ አይደለም። ሽልማት ማለት የፍቅር መገለጫ ነው፣ የደስታ መገለጫ ነው እና አባቶቻችን ይህን ወረቀት ከተዘጋጀ በኋላ ተሰብስበው ውዳሴ ማርያም፣ መልካ ማርያም፣ መልካ ኢየሱስ፣ ዳዊት ደግመው እያለቀሱ ይህን ደብዳቤ የምስጋና ደብዳቤ ስጡልን፣ እግዚአብሔር ከዚህ ጋር አብሮ ይሄድ። ያው ብዙ ጊዜ ከደብዳቤ ጋር እግዚአብሔር ከቃልና ከደብዳቤ ጋር አብሮ ይሄዳል እግዚአብሔርና እንግዲህ ስውሩ ቅዱስ ነአኩቶ ለአብ በስውር ሂዶ ይባርካቸው ሁሉንም እና ይሄ ለምስክርነት ለምስጋና ይቀመጥልን ብለው ለሁላቸውም ሰራተኞች ያው ልከዋል።
አሜን።
እንግዲህ እግዚአብሔር ይሄ የቅዱስ ነአኩቶ ለአብ ነው። ደግሞ ያሸተን ቅድስተ ማርያም ነው እንጂና እንግዲህ ስውሩ በስውር መጥቶ ይባርካችሁ ሁላችሁንም።
እግዚአብሔር ያክብርልን አባታችን።
ይሄ ነው። ሁለተኛ ምንድነው? በዚህ በጸሎቱ ጊዜ እና የእናንተም የሰራተኞቹ ክርስትና ስማችሁን የዓለም ስማችሁን ብትሰጡን ጥሩ ነው። ምክንያቱም ይህን document አድርገን በብራና ጽፈን ሙዚየም አለን፣ ያሸተንም አላት የቅዱስ ነአኩቶ ለአብ አለው። በሙዚየሙ እንደ ቅርስ ይቀመጥ። ምክንያቱም ነገ እንግዲህ የእናንተ ልጆች ይመጣሉ። እንግዲህ ቅዱስ ላሊበላ የማያይ ዛሬም ሆነ ነገ ስለማያቋርጥ በዚህ ዘመን ችግር ነበረ። እንግዲህ ያው በሚዲያ ምክንያት ችግሩን ተዋጡት ካህናቱ ተብሎ እንደ አንድ ቅርስ እንዲቀመጥ ጠቅላላ የረዱንም ክርስትና ስማቸውን የዓለም ስማቸውን ያሉበትን ቦታ ቢጽፉልን በዚያ ምክንያት ጽፈን እናስቀምጣለን። ነገ ልጆቻቸው መጥተው አንድ መረጃ ነው። ምክንያቱም ደስ ይላቸዋል። ያው አባቴ እዚህ መጥቶ ረድቷን፣ ገንዘቡ መጥቷን፣ በዚህ ጊዜ እናቴ ረድታለች እያሉ ስማቸውን ሲያዩ ደስታ ይሰማቸዋል በሚል ነው። እንግዲህ ሁሉም የረዱን ሁሉ እንባቸውን ያፈሰሱትም ሁሉ ቢልኩልን ደስ ይለናል።
አሜን።
ያው እንግዲህ ብዙ ሰዎች ቃል የገቡ አሉ። በየወሩ እንልካለን የእናንተ ቱሪስት መምጣት እስከሚያቆም ድረስ አስራት በኩራታችን ወደ እናንተ እንልካለን፣ ለዚህ እግዚአብሔር እርዳን እያሉ እንባቸውን እያፈሰሱ አስታውሰውናን ረድተውናን።
ይህንን ሰርተፍኬት የምስክር ወረቀት ባነብላችሁ ደስ ይለኛል። ለዶንኪ ቲዩብ ይላል። በአሸተን ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን በማገልገል ላይ የሚገኙ ከ128 በላይ አባቶች ካህናት በኮሮና ወረርሽኝና በሰሜኑ ጦርነት ምክንያት ቱሪስት በመቅረቱና አብያተ ክርስቲያናቱም ከቱሪስት በሚገኝ ገቢ ብቻ የሚተዳደሩ በመሆናቸው ከፍተኛ ለሆነ የረሃብ ችግር መጋለጣቸው ይታወቃል። ችግሩን የሚዲያ ሽፋን በመስጠት አባቶች ከተጋረጠባቸው ከፍተኛ ረሃብ ለመቅረፍ ምዕመናን የልጅነት ድርሻቸውን እንዲወጡ የበኩላችሁን ድርሻ ስለተወጣችሁ በቅድስት ቤተ ክርስቲያን ስም እያመሰገንን ይህንን የምስጋና ምስክር ወረቀት በአክብሮት ሰጥተናችኋል። እግዚአብሔር ኢትዮጵያን ይባርክ። ግንቦት 2014 ይላል። አሜን። አባታችን የመጡት ከሰሜን ወሎ ሀገረ ስብከት በቅዱስ ላሊበላ የናኩቶ ለአብ ገዳም አስተዳዳሪ ወይም አበምኔት ነው የሚባለው፣ አበምኔት ናቸው እና ሊያመሰግኑን ነው እዚህ ድረስ የመጡት። አሁን ፊት ለፊት ሰው ካሜራ ላይ እኔም ብቻ ስለሚያይ እኔ እመስላለሁኝ ይህን ሁሉ ስራ የምሰራው፣ ግን ይህን ሁሉ ስራ ከጀርባ ሌት ተቀን እንቅልፋቸውን አጥተው የሚሰሩት እነዚህ ልጆች ናቸውና በደንብ እንዲመርቋቸው፣ ቡራኬው እንዲደርሳቸው፣ እንደተባለው ክርስትና ስማችሁንም ደግሞ በጽሁፍ ሰጥታችሁ በ21 ቀን በሚያዘው የምህላ ጸሎት ጸሎት እንዲደረግላችሁ፣ የምትሰሩት ስራ ምን ያህል ፍሬ እያፈራ እንደሆነ እንድታውቁ ነው እዚህ የጠራዋችሁ። እንግዲህ አባ ምርቃትም ቡራኬም ካለ ይባርኩ።
እንግዲህ እግዚአብሔር ይባርካችሁ።
አሜን።
እንግዲህ ሰው መቼም እያንዳንዱ ሀሳብ አለው። እያንዳንዱ ወደ እግዚአብሔር የሚያቀርበው ጥያቄ አለ። ክፉ ጥያቄ ሳይሆን መልካሙን ጥያቄ እግዚአብሔር ተቀብሎ ያጽድቅላችሁ።
አሜን።
መልካሙን ዘመን ይግጠማችሁ።
አሜን።
መልካም ልጅ ወልዳችሁ አገርን የሚያገለግል፣ ፈጣሪውን የሚያመሰግን፣ እናንተን ተክቶ የሚያገለግል ልጅ ይስጣችሁ።
አሜን።
ይህ ክፉ ዘመን ይሰውራችሁ።
አሜን።
ይህ አማራ ኦሮሞ ከሚባለው ይህ ዘመን ጠፍቶ ለማየት ያብቃን። እንግዲህ በእናንተ ብርታት፣ በእናንተ ተሳትፎ፣ መልካም አስተሳሰብ እኛ የ10 ወር ማለት የ20 የ30 ዓመት ያህል ነው ደሞዝ ያገኘ ነው ማለት እንባቸው አጽናንቶናል። ስልክ እየደወሉ አጽናንተውናል። ይህ ሁሉ የእናንተ ውጤት የእናንተ ፍሬ ነውና እናንተ ዘመናችሁ ሁሉ ከእሱ ከመድኃኔዓለም ከእግዚአብሔር ጋር እንድትኖሩ የእግዚአብሔር ቅዱስ ፈቃዱ ይሁንልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። እኔ ኃጢአተኛው በደለኛው ሳይሆን ጻድቅ ቅዱስ ነአኩቶ ለአብ በስውር መጥቶ ይባርካችሁ።
አሜን።
እግዚአብሔር አይለያችሁ፣ እግዚአብሔር ይጠብቃችሁ።
አሜን። የተወደዳችሁ እግዚአብሔር አምላክ በያላችሁበት በበረከቱ ይጎብኛችሁ፣ በምድር የሰጣችሁትን በሰማይ በቸርነቱ አባዝቶ ይክፈላችሁ እላለሁ። እዚች ወንበር ላይ ቁጭ ብዬ የዛሬ 2 ወር ጥሪ ሳቀርብ ይሄ ሁሉ ተአምር እንደሚከሰት እርግጠኛ አልነበርኩም። ግን ያው ቸርነቱ ብዙ ስለሆነ ለስም አጠራሩ ክብር ምስጋና ይድረሰው። እናንተ ባደረጋችሁት የገንዘብ ድጋፍ 4,759,000 ብር ለ286 ሰዎች ለእያንዳንዳቸው የማዳበሪያና ሌሎች የእርሻ ወጪዎችን ጨምሮ የመሬት ኪራይ ለእያንዳንዳቸው 15 15 ሺህ ብር ለመክፈልና አርሰው እንዲበሉ ለማድረግ ቤተ ክርስቲያኒቱ ወስናለች። ካህናቱ ደሞዛቸው በወር 2,000 ብር ነበር። በዚህ አጋጣሚ ለአንድ ካህን ወይም ለአንድ አገልጋይ 16,639 ብር አካባቢ ነው ገንዘቡ ተካፍሎ የሚደርሰው። ይሄ ማለት ወደ 8 ወር የሚሆን ደሞዝ የሚሸፍን ነው። ነገር ግን ቅድም እንዳልነው ያው ስራ ላይ እንዲውል ነው ገንዘቡ የተፈለገው። ዳግመኛ እንዳይራቡ፣ ዳግመኛ እንዳይጠሙ፣ ወደ እርሻ ገብተው ለሌላውም እንዲተርፉ ለማድረግ ትልቅ ጥሩ ስራ ለመስራት ቤተክርስቲያኒቱ አስባለች። በዚህ አጋጣሚ እርዳታ ላደረጋችሁ ሁሉ ስማችሁን ወይም ስመ ክርስትናችሁን ከዚህ በታች ባለው ስልክ በመላክ ከሰኔ 6 እስከ 27 በሚያዘው የምህላ ጸሎት ወቅት አባቶች ለነፍሳችሁ እንዲጸልዩላችሁ ማድረግ ትችላላችሁ። ዋትሳፕ፣ ቴሌግራም፣ ቫይበር ላይ ስመ ክርስትናችሁን ብትልኩ አባቶች በሰዓታቱ በቅዳሴው፣ በምህላው፣ በጸሎታቸው ሁሉ ስማችሁን እንደሚያነሱ ቃል ገብተዋል። እዚህ ድረስ መምጣት ባይገባዎትም እዚህ ድረስ መጥተው ስላመሰገኑን፣ ለምእመናኑም እንዲህ አይነት ትልቅ ሀገር የሚታደግ ጸሎት ለማድረግ ስለተነሳሳችሁ፣ በተሰጠው ገንዘብም ቁም ነገር ለመስራት ስላቀዳችሁ እኛም በተመልካቾቻችን ስም በመላው የዶንኪ ቲዩብ ቤተሰቦች ስም እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን እንላለን።
እናንተን ያክብር። ያው ጸሎቱን እግዚአብሔር ነው እንግዲህ ሲሰጡ የተቀበላቸው፣ የእኛም ፍቅራችን ለመግለጽ ነው። እግዚአብሔር በሰው ላይ አድሮ ስለመገበን፣ ሰው ደግሞ ገንዘቡን ብቻ ሳይሆን እንባውን ስለሰጠን፣ ይህን ፍቅር ደግሞ በሌላ መግለጽ ስለማንችል እግዚአብሔርን በማመስገን መግለጽም ስለሆነብን ነው። ሌት እየጾምን እስከ 11 ሰዓት ማንኛውም ሰው እየጾመ ከቅዳሴ የሚቀድሱት እስከ 9፣ ከዚያ ውጭ እስከ 11 እየጾመ እግዚአብሔር ማመስገን አለበት። አንደኛ ለሀገራችን፣ ሁለተኛ ይህን እርዳታ ሌሎችም ቤተክርስቲያን እርዳታ ለሚያደርጉትም እግዚአብሔር ጽናቱን እንዲሰጣቸው፣ በንስሐ ውስጥ ሆነው የንስሐ ገንዘባቸውን ለኛ የላኩትም ንስሐቸውን እንዲቀበልልን እግዚአብሔር ይህን ሁሉ በማሰብ ነውና እንግዲህ እግዚአብሔር የቸርነቱን ስራ ይስራልን፣ እናንተንም እግዚአብሔር ያኖርልን፣ ሚዲያውን ያስፋልን ነው ትልቁ ነገር። በጣም ነው የምናመሰግነው።
አሜን ብያለሁ አባታችን። የተወደዳችሁ ስላከበራችሁን እግዚአብሔር ያክብራችሁ። በሌላ ቪዲዮ እንገናኛለን። ሰላም ሁኑልን።